እንዴት አደራችሁ ውድ የስፓክስ ቤተሰቦች? ዛሬውን የ December 11 Wednesday የ CPI ቀን ነው። Analysis እነግራችኋለሁ ያለኝን እይታ market ኡን ማይበትን በተለይ gold ን ማለት ነው። So እንቀጥላለን። ምናልባት ትላንትና እንግዲህ gold ላይ የሰጠሁት ማብራሪያ ነበረ። ትላንትናውን ቪዲዮ ገብታችሁ እዩት። በደንብ በደንብ understand እንዳደረግነው market ኡን በደንብ የሚገባ የሚያሳይ ነገር ነው። ምክንያቱም ትላንትና bullish ሆኖ እንደሚቀጥል ከዚህኛው candle መዘጋት በኋላ bullish እንደሚሆን explain አድርጌ ነበረ daily ላይ። ትላንትና የኛው candle ዘግቶ ስለነበረ ከዚህ በኋላ buy መግቢያ ነው የምንፈልገው ብያችሁ ነበረ። እንዳልነውም ትላንትና 2665 ላይ ገብተን እስከዚህ ድረስ ወደ 400 ሊጠጋ ጥቂት የቀረው pip ነው። Almost 400 pip፣ 6 pip ነው የቀረው። 400 pip profit ይዘናል። So analysis ኣችን ምን ያክል accurate እንደሆነ ማየት ትችላላችሁ። እዚህ ላይ በጣም range እያደረገ ረጅም አንድ ሳምንት በላይ፣ almost 2 ሳምንት አቆይቶ ነበረ። ትላንትና breakout አድርጓል። ከትላንት ወዲያ ማለት ነው። ትላንትና ይዘናል። የትላንትና ወዲያዋን መያዝ አልቻልንም ነበረ። እዚህኛው ላይ ይዘናል። ዛሬ ምንድን ነው የምንጠብቀው የሚለውን ነገር እናያለን። ትላንትና እንግዲህ analysis ላይ አይታችሁት ከሆነ፣ ምናልባት VIP ላይ ያላችሁ ሰዎች signal ኡ ላይ አይታችሁት ከሆነ TP 3 የሰጠሁት TP 2 እዚህ ጋር 2010 ነው። 2010 27 10 ላይ almost እዛ አካባቢ ነው ያለው። Almost እዛ አካባቢ ነው ያለው። ለምንድን ነው እዚህ ጋር TP የሰጠሁት? የመጨረሻውን TP የሰጠሁት እዚህ ጋር ለምንድን ነው የሰጠሁት? እዚህ ጋር rejection ሊኖር ስለሚችል ነው። Market ኡ እንደዚህ daily ላይ ሆነን ስናየው ወደ bearish ነት ተቀይረዋል። እዚህ ጋር እንደምታዩት structure shift አድርጓል። ከዛ አሁን እያደረገ ያለው ምናልባት pullback ነው ማለት ነው። Pullback አድርጎም ተመልሷል። ግን ይሄኛው pullback fully ወደ ታች አልወረደም። Now ምናልባት የአሁኑ ላይ እዚህ ጋር ደርሶ በደንብ ወደ ታች ሊሆን ይችላል፣ aggressively ሊወርድ ይችላል ብዬ እጠብቃለሁ። የመጀመሪያው ጥበቃ። ሁለተኛው ጥበቃ ደግሞ ይህንን break አድርጎ እዚህ ጋር ከዚህ በላይ ከዘጋና ወደ ላይ ጉዞ ከቀጠለ ደግሞ ሌላ higher high ሊሰራ ይችላል። ከዚህ በፊት የነበረውን bullish trend ይቀጥላል ማለት ነው። እዚህ ጋር bullish ሆኖ ነው higher high ያለው እየሰራ የነበረው። እዚች ጋር ትንሽ violate ያደረገው ምንድነው? Previous ሁሉ እዚህም ጋር እዚህም ጋር ሰብሮ ወደ ታች ስለወረደ ወደ bearish ነት ተቀይሯል ልንል እንችላለን። ሆኖም December እንደመሆኑ መጠን more የሚያደላው ወደዚህ ዞሮ ዞሮ ከዚህ በኋላ ምናልባት የተወሰነ እዚህ ድረስም ሊሆን ይችላል። እዚህም ጋር ያለችው supply area ናት። እዚህ ድረስም ሊሆን ይችላል፣ ሊመጣ ይችላል። እዚህ ድረስ ሊመጣ ይችላል። Daily supply area ናት ይሄ። So ምናልባት እዚህ ድረስ ሊመጣ ይችላል። ከዛ በኋላ ወደ ታች ይወርዳል ብዬ ነው የምጠብቀው። ይህንን ግን break ማድረግ ከቻለስ በጣም aggressively ይሄዳል ብዬ አስባለሁ። ስለዚህ ሁለት ነጥብ ያለው አሁን ያለንበት ቦታ ትንሽ challenging ነው ዛሬ ለ trading CPI ስላለ ማለት ነው። ግን CPI ይገላግለናል። ወደ ታች የሚወርድ ከሆነ እዚህ አካባቢ ላይ ወይም ደግሞ እዛው ላይ መግቢያ ፈልገን sell እንገባለን። Break አድርጎ ደግሞ የሚወጣ ከሆነ ከላይ በኩል እንገባለን ማለት ነው። ይህንን entry ዎቻችንን low time frame ላይ ገብተን ነው የምንፈልገው። እንደምታዩት እዚህ ጋር ሲደርስ ተመልሶ ነበር። አሁንም እዚህ ጋር እችን ከፍ ብሎ የተመለሰው አሁን ሶስተኛ ጊዜ እየመጣ ነው። Now ምን እንደሚያደርግ እናያለን ማለት ነው። ምናልባት break አድርጎ ከቀጠለ እንደምታዩት መጀመሪያ እዚህ ጋር reject ሲያደርግ እዚህ ድረስ ነበር የወረደው። ሁለተኛ reject ሲያደርግ እዚህ ጋር ነው የመጣው። ሶስተኛም እዚህ ጋር ነው። Double bottom ሰርቷል። እዚህ ጋር ምናልባት break ሊያደርግ ይችላል ያስባል። Break አድርጎ ቢያንስ TP 1 ኣችንን እዚህ ጋር TP 2 ኣችንን እንወስዳለን። Then momentum ካለ break above ካደረገልን buy እንገባለን። ካላረገ ደግሞ ሌላ ልናደርግ የምንችለው ነገር ምንድን ነው? Pullback እዚህ ጋር ሳይደርስ pullback እንደዚህ ወርዶ እንደ ቅድሞች ጠዋት ያደረጋት ነው። ድጋሚ እንደዚህ የመመለስ ፍላጎት ካሳየ re-entry ላልገባችሁ ሰዎች re-entry ቆንጆ re-entry ይሰጠናል። ምናልባት እዚህ ድረስ ላይሆን ይችላል። እዚህ ጋር ከመጣ እዚህ ጋር አሪፍ entry ይሰጠናል። ስለዚህ ጠብቁት። Reject አድርጎ እዚህ ድረስ መጥቶ ወደ ላይ ልመለሳለሁ ካለ engulf ሲያደርግ candle pattern አይተን እንገባለን። ስለዚህ ይህንም break ማድረጉ አይቀርም። ግን እዚህ አካባቢ የሆኑ መግባት አስቸጋሪ የሚያደርገው ነገር ምንድን ነው? Buy Rejection ኑ በጣም deep ሊሆን ይችላል። ወደ ላይ የሚቀጥል ቢሆን reject ሲያደርግ በጣም ሊሆን ይችላል። የ CPI ቀንም ስለሆነ እዚህ ጋር ተጠንቅቀን እንገባለን። Safest buy ለመግቢያ ቦታ የት ጋር ነው ካላችሁ safe የሆነችዋ ቦታ እዚህ ጋር ከመጣ ይህን break ካደረገ፣ ይህን break ማድረግ ከቻለ በቃ በጣም ጠንካራ buy signal ነው። ወደ ላይ እንይዘዋለን፣ ወደ ላይ እንይዘዋለን። ሌላ all time high ይሰራል ማለት ነው። ዛሬ high እሱ ላይ place እናደርግ ይኖራለን ማለት ነው። ሊሄድ ይችላል። Sell ላይ ያው ቅድም እንዳልኳችሁ whether እዚህ ጋር እንደዚህ መመለስ ይጀምራል። በጣም መመለስ ከጀመረ sell እንገባለን። Or ላይ እዚህ ጋር መጥቶ እዚህኛው ጋር reject ሊያደርግ ይችላል። ቪዲዮ እዚህኛውም ላይ ሊሆን ይችላል reject የሚያደርገው፣ እዚህም ጋር ሊሆን ይችላል reject የሚያደርገው። We'll see። ግን እነዚህን ካለፈ ይሄኛው ላይ ብዙ አልፈራም። ግን ምንድነው ቢያንስ scalp ማድረግ እንችላለን። Counter trend እየወሰደ የተወሰነ የ selling opportunity ይሰጠናል። ሲሆን ሲሆን ቅድም እንዳልኳችሁ ወደ ታች ድረስ የሚወርድ በጣም ረጅም sell opportunity swing የምናደርገው ሊሰጠን ይችላል። አሊያ ቢያንስ እዚህ ድረስም ቢሆን ልንወስደው እንችላለን። ስለዚህ gold ላይ ያለኝ ስጠቀልለው እዚች አሁን ያለበት ቦታ ሲያልፍ፣ 77.10ን ሲያልፍ ወይም ደግሞ እዚህ ጋር reject ሲያደርግ የሚወሰን ነው ማለት ነው። ያለን ቀጣይ ከላይ ካልፍ ወደ ላይ እየዘጋ ከሄደ buy ማለት ነው። Reject አድርጎ ወደ ታች ከተመለሰ ደግሞ aggressively ከወረደ sell እናያለን ማለት ነው። Rejection ኑ በጣም tight ከሆነች ደግሞ ወይም አጭር rejection ልክ እንደነዚህ አይነት rejection ከወሰደ ደግሞ፣ እዚህ ጋር እንደወሰደው አይነት rejection ኖች ከሆነ ደግሞ reject የሚያደርገው sell ልንገባው ይችላል፣ buy ልንገባው ይችላል። እዚህ ጋር ሊሆን ይችላል። Next እዚህ ጋር ሊመጣ ይችላል። እዚህ ድረስ ሊመጣ ይችላል። Fair value gap ጋር መጥቶ እንደዚህ ከመጣ እና መነሳት ከጀመረ በደንብ የሚይዘው continuity ነው። ይሄ የ bullish ሊቀጥል እንችላለን። እችን resistance break እስኪያደርግ ድረስ ልንይዘው እንችላለን ማለት ነው። ምናልባት እዚህ ጋር ከመጣን 200 300 pip ይችላል። በጣም ቆንጆ ነው። እኔ እዚች ጋር ጠዋት ከዚች 100 ምናምን pip ነው በትንሹ ያዝኩት። Screenshot ልኬላችኋል። ሊያዝ ይችላል። እንደዚህ ፈጣን ስለሆነ መሄድበት በጥንቃቄ ማየት ይኖርብናል። የ CPI ቀን ስለሆነ መጠንቀቅ። ሌሎች currency pair ኦችን እና እኔ ትላንትና GU ላይ፣ EU ላይ፣ ሁሉም ላይ ያለኝ እይታ bullish እንደሆነ ተናግሬ ነበር። ግን የተወሰነ bearish ነት አሳይቶ ነበር። ያው ግን ሲዘጋ እንዳያችሁት daily ው candle bullish ሆኖ የዘጋው እንዳለ፣ ግን ወደታች በጣም push ነበር። Sell buy የገባ ነው ምንም አስወጥቶናል። ብዙ ቃል የለም፣ ግን still bullish እንደምታዩት bullish። ስለዚህ ዛሬ የምንጠብቀው bullish ነው። የምንገባበት ቦታ ግን አቅጣጫውን ልክ ሆነንም የምንገባበት ቦታ ግን ሊጎዳን ይችላል። ትላንትና buy የገባ ነው ነበረ፣ እዚህ ጋር የገባ ነው buy አስወጥቶናል። ነገር ግን ስንወጣ እኛ gold ላይ busy ሆነን ስለነበር ነው እንጂ እንድንወጣ በቂ ምልክት ሰጥቶ እዚህ ጋር triple top ሰርቶ ነበረ። ስለዚህ እዚህ ጋር መውጣት ነበረ። እዚህ ጋር reject አድርጓል፣ እዚህ ጋር reject አድርጓል። እዚህ ጋር ሲመለስ ይሄ መውጣት ነበር። እዚህ ጋር break even አድርጉ ማለት ነበረብኝ። Gold ላይ ነበር፣ እዚህ ጋር ትኩረት አልሰጠነውም እንጂ ይሄ የምናውቀው የነበረ ነው። ይህ በጠዋቱ ነው ያስወጣን። ተመሳሳይ ወደታች ወርዶ ያስወጣን፣ ግን 22 pip ምናምን ስለነበር የገባ ነው ያን ያክል። እዚህ ጋር እንግዲህ ምንድን ነው እንደዚህ አይነት አቅጣጫውን አውቀ ነው እንደዚህ አይነት ነገሮች የሚከሰቱት ለምንድን ነው ካላችሁ DXY ላይ መተን ትላንትና ስናየው normally DXY እንደዚህ እየወረደ ነው፣ እንደዚህ እየወረደ ነው ከዛ በፊት ማለት ነው። ትላንትና ይሺ እንዴት እንዳለ ወደ ላይ በጣም aggressive ይወርድ ከዚህ በታች ነው የነበረው እና ወደ ታች እየወረደ የነበረ market እዚህ ጋር ሲደርስ እንደዚህ መውረድ ነበረበት። እዚህ ጋር ሲደርስ እንደዚህ ወርዷል። የሆነ ሰዓት ላይ ወደ ላይ እዚህ DXY ማለት ያው የዶላር index ማለት አይደለም። ዶላር strong ሆነ ማለት ጠንካራ ሲሆን ሌሎቹን በሙሉ ወደ ታች push ያደርጋቸዋል። ዩሮ በ USD አይደል? USD ጠንካራ ሆነ ማለት ዩሮ USD ወደ ታች ይወርዳል ማለት ነው። ዶላር GBP USD ወደ ታች ይወርዳል። እንዳለ ወደ ታች የገፋቸው የ gold የዶላር ትላንትና በጣም strong ለዛ ነው እንጂ analysis ኣችንም ትክክል ነው። Actually market ኡም የዘጋው እኛ ባልነው አቅጣጫ ነው። እንደምታዩት ትላንትና daily ላይ ስናየው bullish ሆኖ ነው የዘጋው። Daily ላይ ስናየው ይሁን እዚህ ጋር daily resistance ን ሰብሮ ነው የዘጋው። ስለዚህ ዛሬ ስንት ትጠብቃለህ ካላችሁ መግቢያ ቦታ ቆንጆ ቦታ ምናልባት ከ London session open በፊት ካገኘን ወይም ደግሞ London session 1 ሰዓት በኋላ ላይ ካገኘን የምንገባበት ቦታ ብቻ ነው እንጂ buy ነው፣ ምንም ጥያቄ የለውም። Buy ነው። EU ም ላይ ተመሳሳይ ነው። ግን EU ላይ ያው በጣም እንትኑ chart ኡን ስታዩት በጣም እችኛዋን አልሰበርም። ትላንትና አስረድቻቸዋለሁ። ይህንን አንገቱ ጋር አልሰበርም። Neckline ኗን ሰብሮ ወደ ላይ ቢወጣ ነው እርግጠኛ ነው። ስለዚህ እችኛዋን እስኪሰብር ድረስ መጠበቅ አለብን። ከዛ በፊት መግባት የለብንም። ምክንያቱም ደርሶ ደርሶ እየመጣ ነው እየሰብ እየተመለሰ የነበረው። ሁለቱም ቀን ደግሞ ወደ ታች bearish ወጥቶ የዘጋው። ስለዚህ EU still bullish ነው እይታዬ፣ ግን bullish የሚሆነው ከዚህ በላይ እዚህ አካባቢ ከመጣ ከፈለግን ሰፊ buy መግዛት እንትን ሊኖረን ይችላል። እንደሚሄድ እርግጠኛ ነኝ። በተለይ ዶላር ወደ ታች weak የሆነ አለ ማለት ነው። ሰፊ ቦታ ይሰጠን ይችላል። ግን እርግጠኛ የምንሆነው ይሄንን ከሰበረ በኋላ። ሌሎችን ከ JPY ጋር ያለኝን እና በዛሬ ይህንን፣ ምክንያቱም አሁን የምናወራቸውን ነገሮች በሙሉ መጥቶ ሊመነቃቅረው ስለሚችል ማለት ነው። GJ ላይ ያለኝን እይታ ብቻ ለማስቀመጥ፣ GJ ላይ ይሄንን ባለፈው አብራርቼዋለሁ። Weekly bullish ነው፣ daily bullish ነው። በቃ bullish ነው ያለን፣ bullish ነው። እዚህ ጋር አንገቱ ጋር ሰብሮ ይሄዳል። Bullish ነው፣ ግን መግቢያ መፈለግ ነው። Bullish ነው፣ ያለበትን ቦታ አይቶ መግቢያ መፈለግ ነው። አሁን ያለበት ቦታ አለ። ምናልባት እዚህ ባለፈው ካለልን ለመግባት በጣም ይመቻል። ትንሽ በማንኛውም ምክንያት ወረድ ቢልም buy ይገባል። Sell ለመግባት ግን ይመቻል። ምክንያቱም GBP ወደ ላይ የመጣ ስለሆነ ይሄ እዚህ ጋር ሊቀለበስ ይችላል። እኛ የምንፈልገው እዚህ ድረስ መጥቶልን እንዲቀለበስ። ስለዚህ ጠብቀው ነገር ላይ ምናልባት እዚህ ድረስ ለምሳሌ ወደዚህ ድረስ እንደዚህ ድረስ አሊያ ወደ ላይ ሄደ፣ እዚህ ጋር ይሄን ሰብሮ ሄደ። ከዛ ውጭ እዚህ ጋር ያለው በጣም choppy ስለሆነ እዚህ አካባቢ በጣም ስለሚል እዚህ አካባቢ አልገባም ካለልኝ ግን ስለዚህ news ም ስላለ በደንብ ዝቅ ካለልኝ GJ ን በዚህ መንገድ ተዘጋጁበት። ይህን ይመስላል። ምናልባት ይህንን በትልቅ ሆኖ ስለሆነ ያየነው ብናየው ብዙ ሰጠት መረጃ ይኖራል። ምናልባት እዛ ድረስ ሊሆን ይችላል። እዚህ ጋር ቢመጣ GJ አሪፍ ነው ሊሰጠን ይችላል። ወይ ባለፈው entry እዚህ ጋር ያስቀመጥኩት ቦታ ነው። ትላንትና ማታ ነበር። እዚህ ጋር ከመጣለን ከዚህ ጀምረን እዚህ ድረስ trade አድርገነዋል በፊት። አሁን ደግሞ እቺ ነው ሰጠን። CHF already እሷን ሰጥቶናል። CHF JPY ላይ፣ CHF JPY ላይ እሷን entry ሰጥቶናል። እዚህ ጋር buy መግባት ይቻላል። Right now buy መግባት ይቻላል። ይህ ቪዲዮ እስኪለቀቅ ድረስ ካያችሁት ማለት ነው። ግን እዚህ ጋር እንደዚህ አድርገን ይችላል። 27 Gold ላይ ቆንጆ entry ዎች ካሉን እኛ ብዙ ትኩረት አንሰጥም። በጣም A+ የሆነ entry ካልሆነ ብዙ interested አንሆንም። VIP ያችን ላይ gold እየተንቀሳቀሰልን ከሆነ፣ ምክንያቱም እዚህ ጋር 2 ሰዓት ጠብቀን የምናገኘው በ15 ደቂቃ ውስጥ ሊሰጠን ይችላል። አሁን የ15 ደቂቃ candle ናት እቺ። በጣም ፈጣን ሆኖ ስለሄደ ነው። እዚች ጋር ችኛዋን break አድርጎ ዘጋው በኋላ በጣም ነው የሄደው signal እስኪሰጥ ድረስ እንጂ 1500 pip፣ 1500 pip በጣም ባጭር ደቂቃዎች፣ 15 ደቂቃ ነው ይሄን እዚህ ድረስ። ከዛ እንደዛ ነው። Gold ካለን እኛ ያው ሌሎቹ ላይ ብዙ ትኩረት አንሰጥም፣ ግን ሌሎቹም ላይ ያለውን opportunity ዎች አሟጠን መጠቀም አስፈላጊ ነው። ምክንያቱም አንዳንዴ እንደባለፈው gold ለጥ የሚልበት ሰዓት አለ። ሌሎቹን trade ስናደርግ አሁን በተደጋጋሚ የምናገር እንደ gold ለምሳሌ 50 pip risk አናደርግም። እዚህ ጋር ስንገባ ምናልባት 50 pip risk አድርጌ ሊሆን ይችላል። 20 pip፣ 15 pip ነው risk የሚልበት አንደኛ እሱ ነው። ሁለተኛ ደግሞ swing ልናደርጋቸው እንችላለን። በ15 ደቂቃ እንደዚህ move ላያደርጉልን ይችላል።
እንደነ GU አይነቶቹ ሊያረጉ ይችላሉ። GU በጣም ፈጣን ነው፣ ግን ሌሎቹ ላያረጉ ስለሚችሉ በዛ እይታ ማየት የለም። ስናያቸው እንደ gold አድርገን smooth ስላላረጉ በ15 ደቂቃ ውስጥ፣ በአንድ ሰዓት ውስጥ፣ በ2 ሰዓት ውስጥ win lose አረጉ ብለን ልንቆጥረው አይገባም። ተሳስተናል ብለን ልናየው አይገባም። Slowly ሊሄዱ ይችላሉ። ዋናው ነገር accurately analyze መደረጉ። ስለዚህ ይሄን ይመስላል። ዛሬ በጣም የ news ቀን ነው። CPI አለ፣ ሌሎች news ኦች ስላሉ ተጠንቅቀን ነው trade የምናደርገው። በተለይ ከ news በፊት ምንም trade ኦችን ባንወስድ ራሱ ይመከራል። የሚታዩት spot CPI አለ፣ CPI monthly አለ፣ yearly አለ። እነዚህ የሚያመጡት data በጣም ወሳኝ ነው። ዶላር ላይ ትልቅ ተጽዕኖ ስለሚያደርጉ ለምሳሌ actual ኡ estimate የተደረገው 0.3 ነው። ከ forecast ኡ ከበለጠ አሪፍ ነው። 0.5 ቢሆን፣ 0.4 ቢሆን ዶላር ጠንካራ ይሆናል ማለት ነው። ዶላር ጠንካራ ከሆነ ሌሎች በሙሉ bearish ሊሆን ነው ማለት ነው። ይህም እንደዛ ነው። ስለዚህ ሁሉም የተገመቱት ከዛ በላይ ነው። የኛውን ለምሳሌ 0.3 ነው የተገመተው፣ የ 0.2.7 ነው forecast የተደረገው፣ ከ previous ኡ ይበልጣሉ። ምናልባት በዚህ ውጤት ራሱ ቢመጡ ዶላርን ጠንካራ ሊያደርጉ ይችላሉ። Means ሌሎች በሙሉ አሁን እዚህ ጋር bearish ይሆናል፣ bullish ይሆናሉ ያልናቸው ወደ bearish ሊገለበጡ ይችላሉ ማለት ነው። ይሄ ነው። Thank you። ቆንጆ trading ጊዜ ይሆንልን። በተለይ ከ CPI በኋላ በጣም ቆንጆ ቆንጆ ሊኖሩን ይችላሉ። VIP ያችን ላይ join ያላረጋችሁ join አድርጉ። ቴሌግራም ቻናላችን ላይ ተቀላቀሉ። በተረፈ thank you። መልካም የ trading